በዲቪ አልሳካ ሲል የት አባቱ የብስራት ሱራፌል እና የሚሊዮን ኃይሉ አዲሱ ቼቼ ዘፈን "What is this?" ብዬ ሳየው የብስራት ሱራፌል verify የሆነ account ነው እና ይሄን screenshot ሲያነሳው 56ኛው ደቂቃ ላይ ነበር። አንዳንዴ ነፍስ ማረፊያዋን አታውቅም። What's up, my families? ዛሬ ቅዳሜ ነው፣ ወጡ በቂቤ ነው። አሌም ተመልሷል። በደንብ ፈታ ዘና ልንል ይላል። በጣም ይቅርታ አድርጉልኝ። እኔ ማለት ነው በዓሉ ቅዳሜ መስሎኝ ነበርና ቪዲዮ edit እያረኩኝ ነው አርብ እንደሆነ ያወቅሁት። እንኳን አደረሳችሁ ለሙስሊም ወንድምና እህቶቼ። ፈታ ዘና የሚያደርጉ ቪዲዮዎችን ስታገኙ mention ለማድረግ ከፈለጋችሁ እዚች ጋር ወይም ደግሞ እዚች ጋር በምታዩት የቲክቶክ account ላይ follow በማድረግ at አድርጋችሁ እዚች screen ላይ የምታዩትን የኔን የ account ስም መጻፍ ነው። That's it። በጣም ቀላል ነው mention ማድረግ። አብረን እናየዋለን፣ አብረን ፈታ ዘና እንላለን። Anyway፣ ዛሬ ቪዲዮአችን ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ወይም ደግሞ ይህ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ፈታ ዘና ቤተሰብ መቀላቀል ትችላሉ። Completely በነፃ ነው። እንዲሁም ቪዲዮ like ማድረጉ እንዳይረሱ።
ይህንን ቪዲዮ ብለህ ለቀቅ።
ፖሊሴ አሌክስ ዮቪ that one guy who tells every girl የመጀመሪያዋ ነች።
ለእኔ ልዩ የሆነችዋን ልጅ እዚህ ማምጣት ፈልግ ነበር።
የምር? እና እኔ መጀመሪያ እስኪ
ሙች ሙች።
ወይኔ ስንቱ ሴት ገሏል። እስኪ ባይ
ሙች ሙች።
የመጀመሪያ በጣም በጣም ጨፍጫፊ ወንድሞቻችን እየበዙ ነው። ፍቱ፣ አታሰድቡን። ይኸውላችሁ ነገሩ የሚለው አንድ ለአንድ ነው። እረፍ።
That's suspicious.
@ፍሬ ክሬዚ አሌክስ ፈገግ ፈገግ ዮቪ ጀለስ በጣም የምትወደው ልጅ ሲደውልላት።
ሰውዬሽ ደወለልሽ። ምን እየሆንሽ ነው? አንሺው እንጂ። አይ ወዲያውማ ካነሳሁት የምወደው ይመስለዋል። ግን እኮ ትወጂዋለሽ። የሆነ እንደሆነ ሳ ታዲያ። Hello፣ ምን ፈለክ?
ምን ሆነሻል?
ምን ሆንኩ?
እንዴ ልደበድብኝ ነው እንዴ? የት ነሽ?
ቤቴ ነኛ።
አመጪ
ምን ሰራለሁ?
Okay፣ መምጣት አልፈለግሽም ነው?
እኮ ለምን ፈለግከኝ?
አቦ መምጣት ከፈለግሽ በግልጽ ተናገሪ። ምን ያለፋድሻል?
ለምን አባክ ነው የምትሰድበኝ አንተ?
የሌለ ተመናቀርሻ። ነገር አታወሳስቢ፣ ግልጽ ግልጹን ተናገሪ። ትመጫለሽ? ልጠብቅሽ?
እኮ ለምን እንድመጣ ፈለግክ እኮ ነው ጥያቄ።
ጉድ ፈላ። እንደ ሌላ ጊዜው ፊልም አይተን walk አድርገን ምናምን ትመለሻለሽ። ምንድን ነው?
ለሌላ ሴት እኮ መደወል ትችል ነበር። ለምን እኔን መረጥክ?
ስለምን ምርጫ ነው የምታወሪው እንዴ?
እንዴ?
ወይ እመጣለሁ ወይ አልመጣም በይኝ። ምንድን ነው ነገሩ?
እዚህ ምድር ላይ ካሉ ሴቶች ውስጥ እኔን መርጠህ ለምን ለእኔ ደወልክ?
ኦ ሴትዮ፣ ሲጀመር እኔ እዚህ ምድር ላይ ያሉ ሴቶች ሁሉ ስልክ የለኝም። ምንድን ነው የምታወራው?
አሃ፣ እንጂ ለእኔ አልነበረም የምትደውለው አይደል?
ቆይ ምን አድርግ ነው የምትይኝ እንዴ?
እሺ፣ contact ውስጥ ካሉ ሴቶች እኔን ለምን መረጥክ?
Oh my God.
ስሚ፣ እንዳውም እንዳትመጪ እሺ፣ ጭራሽ እንዳትመጪብኝ ትላለች።
እንዴ ጆሮዬ ላይ ዘጋብኝ። እኔ እኮ በጣም መሄድ ፈልጌ ነበር።
ኧረ አንቺ አፈሽም እንዴ ነገር እኮ ቀረ። ጎጂ ባህላዊ ነገር ነው። እህቶቻችን ይኸውላችሁ ሰርግ ላይ ሁላ አናስገባ ምናምን ሲባል መመለስ ጀመሩ። ፍቱ፣ እረፉ፣ ይሄ ነገር አቁሙ። አደብ ካልገዛችሁ እንግዲህ ያው it is what it is, is going every time.
I'm so stupid.
ማክቤል አሌክስ ፈገግ ፈገግ።
ከላይ አስገቡት።
እሺ።
ይህንን ቀለበት ከላይ አስገቡት። ከላይ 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 አስገቡት። ከላይ አስገቡት። ከላይ አስገቡት። ይህንን ቀለበት ከላይ አስገቡት። ልጆች ቀለበት
I hate my dirty mind, man, man። ኧረ ኧረ ተው ተው፣ ልጆች ሳይሆናል። ጨዋኑን ጨዋኑን ደግሞ የልጆች ነው ይሄ ነገር ከላይ ያስገቡት።
ከላይ አስገቡት። ከላይ።
ተበላሸን ምድረ በአለጌ።
በአለጌ።
በቃ የምናየውን ነገር ሁሉ እንደዚህ እያዞርን በቃ ዝም ብሎ ነው የሚያዝናናን። አሁንማ በአለጌ።
ነውራም በአለጌ።
ዛሌክስ ኤክስ ኪንግ አሌክስ ፈገግ።
አንዴ አንዴ brother፣ እቺን ቲቪ ልኝ በእናትሽ፣ ቆንጆ ቲቪ።
እንዴት ነው? አሪፍ ዕቃ ነው?
አሪፍ ነው እንዴ? ገና ከተገዛ ዓመት የሆነው ምስል።
ወይኔ ዕቃ እየፖሸ ነው።
ጭምዬ ነው የወጣሁት።
ቆይ ስንት ትባላለች?
ስንት ትባላለች? እሱን አንተ ንገረኛ፣ እኔ ታውቀዋለሁ። እኔ ቆንጆ ቲቪ ነው ግን።
እንካ፣ ኧረ የድሮ ናት ደግሞ።
የድሮ ይላል እንዴ? ካሳየ ምን አገባህ አንተ? ያሳያል ቆንጆ አድርጎ።
በቃ አምስት አምስት ልውሰዳት።
አምስት ምን? እሺ brother፣ እንዴ ምን memory መሰለህ እንዴ ይዤልህ የመጣሁት? እንዴ ስንት ሰው ሞልቷል እኮ አንተ ጋር ነው ይዤልህ የመጣሁት።
እና ስንት ስንት ትለዋለህ?
በቃ ንገረኝ የመጨረሻውን አንተ።
ስድስት ስድስት ላድርግልህ።
ያለም ጣል ስድስት ይላል። ሄደህ ስድስት እዛ ኢንፊኒክስ ግዛበት። እሺ።
ኧረ ተው።
ምንም ተው የሚባል ነገር የለም። ያማል እንዴ?
ይቀራላ። ምንድን ነው?
የቤተሰብ ንብረት ነው፣ ይቀራል እንዴ? ደብራል።
ኧረ በእናትህ።
አንተ ብቻ መሰለህ እንዴ ሻጭ? አንቺ የውሻ ምንድን ነው የሚያወራው?
ሆዴ አባውን እንቅልፍ ያወጣል ይባላል እኮ የሀገሬ ሰው ሲተርክ።
ስንት ሞልተዋል እኮ እዛ ውስጥ እጅ አልሸጠውም እንዴ ደግሞ? ወይኔ ባልደርስበት ኖሮ ቲቪን እንጥሉም ብሎት ነበር።
አረ ይልቅ ቶሎ በል ቀስቅሰው ሳይሸጠው።
እዚህ የሚያን ነገር አምጥቼለት ሄደ። ምን ያማታል እንዴ? ካልተስማማን ይቀራላ። ስንት ሰው ሞልቷል። ጭራሽ ወደ እኔ መጣ። ቲቪ ልሸጥ ስታስማማ ነው የደረስኩብሽ። ምን አደረኩ አባዬ? ይኸውና እኮ ቲቪው መሸጥኩ። ይከራከራል። እኔ እኮ ግርም የሚለኝ ስንትና ስንት ሺህ ብር አውጥቼ የገዛሁትን ቲቪ በ6,000 ብር ልሸጥ። እሱማ እኮ መጥሪያው ነው። ትንሽ ብንከራከረው እኮ ጨምሮ ይሸጥልናል። ትንሽ ትንሽ ቆይ ልከራከረው ትንሽ አባዬ።
ጭራሽ አሁን ሁለተኛ ዙር ሄዶ ነው። በጣም ጥሩ፣ በጣም በጣም ጥሩ። ጭዌ ጥሩ ላይ ነሽ፣ ጥሩ ላይ ነሽ አባቴ፣ ይመችሽ፣ ይመችሽ።
አየሽ እንጂ ማትረቢ።
በህልማችንም የመጡትን ነገሮች በደንብ መከራከር አለብን። በደንብ መፋየት ካለብን በደንብ በደንብ እስከ ጥግ ድረስ። እንደዚህ አይደለም እንዴ? ካልሆነማ አያዋጣማ፣ ከቤቱም አይመጣም። ናቲማን 012 አሌክስ ፈገግ ፈገግ።
አራተኛ ክፍል ድንግል ተወስዶ እያለ ሲያወራን ራሱን አዋርዶ ይሁን ብለን ብናልፍ ይሄንን በዘዴ ጭራሽ በአደባባይ መታዋልከን እንዴ?
አዶናይ ነው።
አንተ መደዴ፣ አንተ መደዴ መታህ እንዴ? ጭራሽ አንተ ሳያንስ ምቱ ትላለህ፣ ወጣቱን በሙሉ ትበክላለህ። ሁሌ ስትዘባርቅ like የሚያረገው አንተን ያበላሸህ ተከታይህ ነው። አንተ መደዴ፣ አንተ መደዴ መታህ እንዴ? አንተ መደዴ፣ አንተ መደዴ።
ጭራሽ መታ እንዲሆኗል ዘፈኑ። ሰሞኑን እንደውም የዩቲን ቪዲዮ እያየው ነበር።
አሁን አርሰናል ማለት ነው በቀጣይ ዓመት የፕሪሚየር ሊግም የቻምፒዮንስ ሊግም ዋንጫ እንዲያሳካ ማለት ነው ለአርሰናል የሚያስፈልገው መቺ ተጫዋች፣ በቃ ሚመታ መቺ ተጫዋች። ታዲያ ለምን አዶናይን አታስ? እሱ በደንብ ይመታላችኋል።
ና በቃ በልመታ መታ እጀ መታ ደርቷል ነው የምላችሁ። እዛ አዶናይም መልስ የሚመስል ቪዲዮ ሰርቶላቸዋል። እዩሻ አሌክስ ብቻ በእጁ ስለነበረ ልጆች ስለማይሆን ዘለነዋል ቪዲዮ። 74 ሳንቲም አሌክስ comment ኡን አንብቦ ፈገግ ፈገግ። ቅድሚያ ቪዲዮ እንየው። እንዴ በወረቀት እያየ ነው የሚሄደው። ወይኔ ወይኔ ያመለጠን ወንድማችን። ወይኔ ህዝቡ ሁሉ ጨልሏል። እስኪ comment እናንብብ። Ex እየፈለገ ነው። ከፈተናው በፊት ግን ጸበል ቢገቡ አሪፍ ነው። እያጠና ነው፣ አትረብሹት። ይጽፈዋል፣ comment ይጽፈዋል፣ ይጽፈዋል። እግዚኦ እግዚኦ! አንተ ልጅ ምን እየሆነ ነው የሄደው? አይ አስተያየቱ ግን ማለት ነው ማን ex ን ብቻ አይደለም ከነ ልጅ ልጇ ከነ ዋይ አባቷ ራሱ የሚፈልግ ኦቢና አራ ሌና ጉድን ፈገግ።
ዛሬ ደግሞ እንዴት የስልካችንን password መሸምደድ እንዳለብን እንመለከታለን። የሚያስፈልጉን እቃዎች ሻማ፣ ክርቢትና እንቁላል ካላችሁ ደግሞ እሱን መጠቀም ትችላላችሁ። በመጀመሪያ ሻማችንን እንለኩሰዋለን። ሻማችን ከበራ በኋላ እንዲህ በጭንቅላታችን በአፍንጫችን straight መሀል ላይ እንይዘዋለን። ከዛ በኋላ እናጠፋዋለን ማለት ነው።
ይህ ነገር ይገባል። ረዩ ሳሊም አሌክስ ጥብስና ቅቅል ምን አላት ፍቅር። የዘመኑ ልጆች በከረሜላ ለማታለል ስትሞክር።
ዛሬም አንድ ህፃን ልጅ አፈፍ ካላደረኩ አልሄድም። አቢ ማስቲካ፣ አቢ ማስቲካ።
ራስህ ብለው እባክህ ወደዛ ሂድ።
ማስቲካ ፈልግ ከረሜላም እኮ አለ አቢ፣ ከረሜላ። እሱ ብቻ አይደለም ብስኩት አቢ።
ኧረ ብስኩት አለ።
ብስኩት አለኝ አቢ፣ ና ልውሰድ ና።
ጥብስና ቅቅል ትጋብዘኛለህ?
ጥብስና ቅቅል እንትን ሳጠጣም ቢራ ከዛ ደስ ይለኛል።
ደስ ይለኛል።
አንተ በድሮ ጊዜ እኮ ዛሬን አያርገውና እኮ በዚህ በማስቲካ በአንድ ማስቲካ ስምንት ቦታ ቆራርጨው ስምንት ልጅ ነበር የምወስደው በየሰፈሩ እየሄድኩ።
ምን ደጉ ጊዜ ነው። ምን ባለፈው የክልል ልጅ አወቀው በበግ ነው የተታለለው። እሺ በበግ ነው የወሰዱት። እኔ አቅልዬ ቅቅልና ጥብስ ስላልኩ ነው እንዴ?
ዘመኑ ከፍቷል። እኔ ብተው ይሻለኛል ይሄን ስራ።
ቀሉ ቀልድ ነው፣ ግን እግዚአብሔር ይጠብቀው እንጂ የምር weird የሆነ message ነው ያለው። ወደ ቀሉ ስንመለስ ግን ልጅን ከማታለል ማን ኑሮህን አርፈህ ብትኖር ይሻላል። የማይሆነውን ቦርገር አሌክስ ዮቪ that one ጀለስ በጠዋት ስደውልለት ዮ ጀለስ ግድ የለም ልጁ ማለት ነው። በእንቅልፍ ልቡ ከውሻ ጋር እያወራ ነው። ግን ጠዋት ጠዋት ሲደወል ራሱ እኮ ማንሳት እኮ የለም እኮ ነቃ ማለት አለበት። ከዛ ጉሮሮ ሙረድ ሙረድ፣ ከዛ በኋላ ቢያንስ ብታወራ ይመጣዋል። ማን ያለበለዚያ ግን ባታወራ። ጂዬ አሌክስ ፍቅር እንደያዘች በምን አወቅሽ?
እንቅልፍ እምቢ ሲለኝ፣ ስልክ ሳበዛ፣ የት ገባ የት ወጣ ማለት ስጀምር፣
Wow።
ከራሴ ውጪ ለሌላ ሰው መጨነቅ ስጀምር። እንዴ እኔ ይዞኝ ያውቃል እንዴ? ይዞኝ ያውቃል። ከ6 ሰዓት በፊት ሶስት ሲርበኝ፣
Wow።
Text መጠበቅ ስጀምር።
በጣም ጥሩ፣ በጣም ጥሩ። እኔ እኮ ያለ አንተ ምግብ አይበላልኝም አትይኝም። ይሄ ፊልማችሁን እዛው እዛው ደራሲ ያጣላችሁ ፊልማችሁን እዛው። Wow! እነዚህ ልጆችማ የምር የምር ነው ስራ የፈቱት። አድግ እኔም እንደናንተ ነው ቁጭ ብዬ ወንዶች ፍቅር ሲይዛቸው ብዬ ቪዲዮ ምሰራው። ናተይ አሌክስ ፍቅር ፍቅር።
ከነ ድርብ ጥርስ ትላለች እንዴ? ሙሉን ክትክት አድርገው ዲጄ ሉና ይለያል።
ወደ ስራ ተመልሰናል ይላል። እሰይ።
እንደዚህ አይነቱን እኮ ነው ባለፈው ዩቲዩብ መስራት አይችልም ምናምን ያሉት። ምክንያቱም ዩቲዩብ ወደ ጎን ነው የሚቀረጸው፣ እንደ ቲክቶክ ቀጥ ተደርጎ አይደለም። እንደዚህ ከሆነ ደግሞ አገጩ ከ frame ይወጣል።
ሳቃውንም አልተው።
ለነገሩ በዚህኛው frame ሙሉ ፊት መግባቱ አጀብ ነው። አንተ ከዲጄ ሉና አርግዘሃል እንዴ? ምን ሆነ? ምን ፍጠሩ ነው የምትለን? በቃ ልጁ ይችላል። ሁላችንም እኮ የተስማማንበት ነገር ነው። እኔን ከሱ ጋር ማገናኘቱ ምን አመጣው? እኔ ምን ያጠፋው? እኔ ምን በደልኩ? አንተ ሹል ተራራ መፈልፈያ የመሰልክ ሰውዬ፣ በቅጡ ማስቲካ ማኘክ የማትችል አገጨ ደረትህን የሚወጋ ሰውዬ።
ይህ ቅጥቃጥ።
እንደው የቁመት አምላክ እኮ ነው ትንሽ ከፍ አደረገህ እንጂ አጠር አጠር ተደርገው እንደተሰሩት ሰዎች ብትሆን ኖሮ አገጭህን አፈር ይበላብ ነበር። እሺ ባለፈው ቪዲዮ ሰራችሁ አይደለ? ተውኩኝ። አይቼ እኮ ነው ዝም ያልኩት። ለምን አልተናገረንም ነው? መድገሙ አስፈላጊ ነበር። አሁን ሌላ ቪዲዮ መስራት ባይዘቢያችን ላይ ወደ አንቺ እመለሳለሁ። ያው ቅቤ አንጣሪ እያለሽ ጎመን ቀንጣሿ ምች መታት ስለሆነ ነገሩ ለአሽቃባጮች ቅድሚያ እንሰጣለን። አሰራሩ እንደዛ ነው እንጂ እንመጣለን ለማለት ነው። ለማንኛውም ወደ ቤት ግቡ፣ ዝናብ እየመጣባችሁ ነው። ወይ ዣንጥላ ዘርጉና walk አድርጉ እንደ አፍላ ፍቅረኛሞች። ለነገሩ የትኛው ዣንጥላ ይበቃል ለዚህ ጭንቅላት? የካፌ ዣንጥላ ካልዘረጋችሁ።
ኧረ ላሽ።
በቃኝ፣ እኔ በቃኝ። ያው ጨዌ ነው፣ ሌላ ነገር እንዳታስቡ እንዳታስቡ፣ ጨዌ ነው። ወዳችኋለሁ፣ ይመቻችሁ፣ እንደ ልባችሁ ተጫወቱ። ዲጄ ሉላ አንደኛ።
ኧረ ግድያ ሙከራ ማን live። አሁን ልጁ ተመልሶልሻል። አዳሜ እንግዲህ በዙር ነው የሚከተክት። እኛ እናያለን፣ እንስቃለን፣ ግን ሀሰን ጥላሁን አሌክስ አራዳ አይነ ስውር።
አንፈርድም።
ባለ ሱቅ እስቲ የ20 ብሩን ብስኩት ስጠኝ።
ይኸውና።
እሺ፣ ከሁለቱ የትኛው ነው 50 የትኛው ነው 200? ስለማይታየኝ ነው።
ይሄኛው 200፣ ይሄኛው ደግሞ 50 ብር።
እንካሺ 200 ብር ዘርዝሬውና 180 ብር መልስ ስጠኝ፣ ለታክሲም ይጠቅመኛል።
አልሳኩም አሉ አልሳኩም። ምንም እንከን እኩል የሳቃችሁ ይቅር ይበላችሁ። እግዚኦ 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 እግዚኦ። አሹ አሌክስ አልደነገጥኩም።
አገኘሁሽ።
ምን ደንግጧል ልትል ትችላለህ። አልደነገጥኩም። ለመሰለህ መደንገጥ በዘራችን ሁላ የለም። ሰማሽኛ? አንቺ ግን ስራ ፈተንሽ። እኔ እዚህ ቀኑ ሙሉ ቁጭ ላይ እየጠበከ ነበር ነኝ።
አስደንግጬሻለሁ እባክሽ።
ኧረ ላሽ ምን ማስደንገጥ ብቻ አስቀዘምከውም ጭምር እንጂ። በዚህ ልክ ግን መደንገጥ ማን ይቻላል? እንዲቻላል 4KTYB አሌክስ ፈገግ ጀለስ ስልክ የሚቀበልበት መንገድ።
እንዲቻላል እንዴ?
አንተ እንዴት ነው ቺኮቹን የምታሰምጣቸው? እኔ ግርም እኮ ነው የሚለኝ ሊል። ኧረ እኔ ራሱ እንዴ አንተ እስቲ ንገረን ሚስጥሩ እንዴት ነው ቁጥር ምናምን ትቀበል? አዎ ንገረን እስኪ።
እኔ እኮ ያው ሚስጥሩን ብነግራችሁ አታምኑኝም። ገባ? እኔ ላይ ብቻ ነው የሚሰራው። ግን እስቲ ዝም ብዬ ልንገራችሁ። የመጀመሪያው ማማ peace ነው።
ማማ peace ነው። ምን ይመስላል? ዞር በል በእናትህ። እሺ ምን ይመስላል? ዞር በልልኝ እስኪ።
ምንድን ነው ያልሽው? እንዴ አንቺ እንዴት ነው? እስቲ ወደ ግራና ወደ ቀኝ ማን ይታይሻል?
ማንም አይታየኝም። እና ምን ይፈጠራል?
እና ማን አባሽ ይደርስልኛል ብለሽ አስበሽ ነው እንደዚህ? አምጪ ስልክ።
እንዴ እንደዚህ ደግሞ ይቻላል?
አምጪ ቀፎንም አምጪ።
አንዴ ለጀበና አንዴ ለጀበና ሻሩክን ይመስላል የአባቢ ጋቢና።
በቃ በቃ ልጆቼ ምን ፈልገህ ነው አንተ?
አባቢ ጥቁሩን በግ እኮ ይዤ መጣሁ።
እኮ ምን እንዳደረግልህ ፈልገህ ነው?
ያቺ ሄለን አለች አይደል? እዛ በጀርባ በኩል ያለችው የእሷን ስልክ ቁጥር ፈልጌ ነው።
እሷ እኮ እኔንም አልሰጥም ብላኛለች። ቀልዴን ነው ቀልዴን ነው። ከጥቁሯ በግ ላይ ሁለት ፀጉር ነቅለህ በቻርጀሩ በኩል አስገባ።
እሺ አባቢ እሺ።
Next ይገባልሃል።
እሺ አባቢ። እና ይገርሞታል ወይዘሮ ስንዱ ከኛ እድር ውስጥ እንደርሶ በልጅ የተባረከ የለም። እውነት ልጆት እኮ እንዴት ጸባይ፣ መልክ፣ ሁሉ ነገሯ ደስ
ውይ በጣም አመሰግን። ማን ብዬ ልንገራት? አይኔ ማየት አይችልም። አርጅቻለሁ እንግዲህ።
ውይ እኔ ወይዘሮ አስቴር ነኝ። ግን አይደለም አይደለም፣ አንዴ ስልክ ይስጡኝና እኔ ልመርቃት እንጂ እርሶማ አያደርሱልኝም። አርጅተዋል እኮ።
ስልኳን እሰጥሻለሁ፣ ግን አደራ ለዚህ ሰፈር ጎረምሳ እንዳትሰጭብኝ።
አዎ ስልኳን ይስጡኝ፣ ስልኳን
ቁጥሯን ያገኘ ሁሉ መደወል ነው እንግዲህ።
09
18 32።
እና ይገርማችኋል፣ እኔ ስልክ ቁጥር የምቀበላቸው አማልዬ አስምጫቸው ነው።
ጀግና ነህ አንተ። ጀግና ብቻ በእናትህ ይችላል። Original sigma ማለት ይሄ ነው።
አሬ ይሄማ ስግማማ ነው ማን የአባብዬ ግን የትም የለም። እኔ ራስ ስልኳን
እሷ እኮ እኔንም አልሰጥም ብላኛለች።
ቻቸው ቢካላቸው ከባድ ላይ ነው። የእሷ ወገግም level ላይ ደርሰዋል። ስልኳ ምን ይሰራላቸዋል? ልጅቷን ለምን አታወሯት? ተመቻቿት በቃ ታወራቸዋለች፣ ካልተመቻቿት ትፈታለች። የምን በስልክ 10 ጊዜ ማዛግ ነው ማን በጣ አትናሲያ 26 አሌክስ ፈገግ ፈገግ።
ማን ልበል አለችኝ ማንነቴም ጠፍቷል ቤትና መኪና ቦሷ ቢገዛላት አላውቅህም ዞር በል ሲያዩት እብድ ይመስላል። ኧረ ተይ አትካጂው ማስረጃ ይዘናል።
Yo ጀልዲ ጀልዲ ክዳ ነው። Wow ከዚህ ከመሰለ ፍቅር ወደ ብር ይላል።
ተመልከት ፎቶዋን ያኔን ሳቃት ሜካፕና ፀጉር ዛሬ ለወጣት አብራኝ እንደኖረች ጎረቤት ይመስክር። እኔ ካበደ ጋር አልገጥምም ክርክር። የምንኖርበት ነበር ላስቲክ ቤት እኮ እቺን ገንዘብ በሉ አሳክሙት በብር አንገዛ ተው ስለ ፍቅር እኛም ጠርጥረናል የጤናውን ነገር። ሁሉም ለብር ሆኗል ኗሪዬ ሆኗል ኗሪዬ።
አንቺ ቶሎ ቶሎ
በዛ አጭበርባሪዬ አጭበርባሪዬ። መሬቱ አንድ ነው፣ ጉድጓዱ አንድ ነው፣ ዞሮ ዞሮ ሟች ነው።
ወይኔ ሄደ።
እሺ አንድ እግር ጫማ ይስጡኝ። ጫማዬን።
ጀሞ ግን ማለት ነው የሆነ በቃ እኔ on point ነው የምትሰሩት ስራ። I wish የሆነ ስራ ከእናንተ ጋር ሰርቼ ብመጣ ኖሮ for future ተስፋ አደርጋለሁ እንደምሰራ። ግን ማን በቃ ምንም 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 በቃ comment የማይገባው በቃ ትችላላችሁ። ከነ idea ው ከነ creativity ያችሁ። ፍቅር ፍቅር አሌክስ ፍቅር ፍቅር።
ወይኔ ሚስቴ፣ ወይኔ ሚስቴ።
አንተ ወድጄዋለሁ እኮ ምን ሆነህ ነው? በእናትህ Close up ኡን ወድጄዋለሁ። አሪፍ ነው ያዝኳችሁ። አዎ ብሌንዬ፣ እንደ መወጫበርሽ አሪፍ ነው። በቃ ተወዛግበሽልኛል እኮ። አዎ እቺ ነገር ነው የምፈልገው። ገብቶሃል አይደል? እንደዚህ እንደሱ አይደለም ዲዲ፣ አዳምጠኝ። French ተጋ ሊያይ ጥሩ ሰው ነው የመጣሽው። ነይ ግቢ። እንደውም አንድ ሰው እፈልጋለሁ። አዎ ትንሽ መቀራረብ። አዎ ሰላም ሊያይ፣ እንዴት ነሽ? አዎ እንደዚህ ቀረብ።
ኧረ እባክህ ጭራሽ ፊልምም ጀመርክ
እንዴ? አንቺ ጀግና ባል፣ የአንቺ ጀግና ባል ጀምሯል እንዴ? አንበሳ
እንዲቻላል እንዴ? እንዲቻላል።
ቦምቦያድ እጅ ገፉ ነበር። ማን የተያዘው አንበሳ መንጋጋ እንዳመለጥ ቁጠረው ማን wow! እንግዲህ ለአንተ የደረሰልክ ለእኛም እንግዲህ ፈጣሪ በጭንቃችን ጊዜ ይድረስልን። ሄኖክ 14 አሌክስ wait wait wait፣ ኢትዮጵያ ውስጥ ጀግና ተገኘ። በ DV አልሳካ ሲል የት አባቱ በ plane ደቅ ብሎ አባቱ ማን ነው ግስላው? ወገን ስለምን ግስላው ነው የምናወራው እንዴ? Creativity እንዴ ይቻላል እንዴ?
እንዲቻላል እንዴ?
ከተቻለማ ማን ሸኙ ይልሂድ በቃ ቀይን አሰልጥዬ ማንደቸከሰ run run ጀለስ ተመችቶታል ንፋሱ ምናምን። በነገራችን ላይ ይሄ ቪዲዮ ስሰራ ሰባተኛ ቀኑ ነው የብስራት ሱራፌል እና የሚሊዮን ኃይሉ አዲሱ ቼቼ ዘፈን ከወጣ። ክሊፑ to be honest በጣም ጸዴ ክሊፕ ነው። Production ኦቹ፣ ካሜራው ጥራት፣ editing ኡ፣ እዛ ላይ ሙዚቃ ቅንብር ስማገኘው ሳሙኤል ያለበት፣ ከዛ በኋላ ደግሞ mixing እና mastering ደግሞ አበጋዝን ያለበት፣ ከዛ እሱ እየገረመኝ 16 ፊልም production የሰራላቸው፣ editing እና color ም ደግሞ በጣም የሚችሉ የሚችሉ ልጆች ነው ያሉበት። ብቻ ክሊፑ ላይ የሆነ ሚለንም ሚለን ነች በቃ የምታስቧት አይነት ሆና ነው የመጣችው። የሆነ ጸዴ ብቻ ምንድን ነው collab ነው ከብስራት ጋር ምናምን፣ ዘፈኑም ደስ ይላል። አንዳንድ scene ኦችም wow ብለናል። ግን ወደ ዋናው ቁም ነገር ስንመለስ ፌስቡክ ላይ ያለ ወትሮ ዞር ዞር ስል ምን አይላቸዋለሁ፣ እዚህኛው account ላይ ይሄኛው ፎቶ post ተደርጓል። What is this ብዬ ሳየው የብስራት ሱራፌል verify የሆነ account ነው እና ይሄን screenshot ሲያነሳው 56ኛው ደቂቃ ላይ ነበር። አንዳንዴ ነፍስ ማረፊያዋን አታውቅም። እኔ ከሚለን ጋር በዚህ ደረጃ አቀራረባለሁ ብዬ አስቤ አላውቅም። እውነታው ግን እንደሚታየው ነው። በአንቺ ውስጥ የማላውቀው እኔን አግኝቻለሁ። በአንቺ ውስጥ ምግባርሽን፣ ባህልሽን፣ ፍቅርሽን፣ አስተሳሰብሽን ተካፍያለሁ። ስለ ሁሉም አመሰግንሻለሁ። ከዛ በኋላ የ YouTube link አለ። ይህ ነው ማን ይህንን መጀመሪያ እንደጻፈ ምናምን።
ያሬድ ነጉ ሰሞኑን መነጋገሪያ ሆኗል። በፌስቡክ እና ኢንስታግራም ገጹ ከድምፃዊት ሚለን ኃይሉ ጋር የተያያዘ አንድ መልእክት አጋርቶ ነበር።
እኔ beef ውስጥ ይኑሩ አይኑሩ አላቅ። እኔ ምንም ማውቀው ታሪክ የለም። ከደሙ ንጹህ ነኝ።
እኔ ምንም የማውቀው ነገር የለም። ከደሙ ንጹህ ነኝ።
ከዛ ግን የምር የምርም ካለ ብዬ ወደ ውስጥ ሳይ ተደልቶ ይሁን post ተደርጎ ይሁን Photoshop ይሁን አይታወቅም። እና we need መልስ፣ እውነት እውነት ጸዴ መልስ ነው የምንፈልገው። የምር የምር ግን ብስሬና ያሬድ ተጣልተው የማይመስል ነገር
የማይመስል ነገር፣ የማይመስል ነገር።
ግን የምርን post አድርጎት ከነበረ yo እዚህ ጋር we have too many questions። ምንድን ነው ከሚለን ጋር ከቪዲዮ በኋላ ያለው? ክሊፑ ተመችቶኛል፣ ዘፈኑ ተመችቶኛል። እኔ ከእሱ ጋር ምንም ችግር የለብኝም። ግን ያሬዳ ወንድማችን ነው፣ ብስሬም ወንድማችን ነው፣ ሚለንም እህታችን ነች። እንዲጣሉብን አንፈልግም። እኛ ጸዴ ጸዴ ነገሮችን ነው ማየት እንፈልገው። ጸብም ካለ በሽምግልና እናስታርቃለን። ግን እንዲህ ምንም ተደባብሳ የምታልፈ ነገር የለም። ትነገረን ትነገረን እንደ ሀሳብ ማለት ነው።
እንደ ሀሳብ።
ጂጂ አሌክስ አበባዎች ማስጨፈር ጀምራች። ኧረ የኢትዮጵያ memer ማታመጡት ማታሳዩን ነገር የለም። በጣም ተመችቶናል።
ይመቻችሁ።
Anyway በቀጣይ ባበደ ቪዲዮዎች እንገናኛለን። እናመሰግናለን ስላዝናናችሁ። ብቻ ፈታ ዘና የሚያደርጉ ቪዲዮዎች ሲመጡላችሁ በዚህ ወይም እዚህ ጋር በምታዩት የኔ ቲክቶክ account follow ማድረግ፣ mention ማድረግ ትችላላችሁ። በተረፈ በቀጣይ እስከምንገናኝ ድረስ በጣም ተናፍቁኛላችሁ። ወዳቸዋለሁ።
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።
ተመስገን በሉ፣ ተመስገን፣ ተመስገን በሉ።